አርሰናል እንደዚሁ አጀማመሩን አሁንም በደንብ ጥሩ አድርጎ ያስቀጠለ ውጤትን አስመዝግቧል። ካረጋቸው ሶስት የመክፈቻ ጨዋታዎች ሁለቱን በአሸናፊነትና plus በ clean sheet፣ ሁለቱን ደግሞ እንግዲህ የፓላስና ይሄኛው ከሜዳ ውጪ ነው። ከሜዳ ውጪ ሁለቱ ላይም አምስት ንጹህ ግቦችን ከሜዳ ውጪ፣ ይሄ ትልቅ ነገር ነው። በሜዳው ደግሞ ያደረገውን 4-2፣ ሁለት ግብ ነው የተቆጠረበት። 9 ግብ አስቆጥሮ ሁለት ግብ፣ ሰባት ንጹህ ግብና በጣም በጣም ብዙዎች የሚፈልጉት የሚቀኑበት አይነት አጀማመር ነው ያደረገውና አሁን የነ ሳሊባን adapt አድርጎ እንዲሁም እንደ senior ተጫዋች መጫወትን ስትመለከት ጋብርኤል ሄሱስ እና አርቴታ ሲቲ ቤት ይተዋወቃሉ። ያ ነገራቸው እዚህ አርሰናል ቤትም ይጠቅማል ወይም በቀጣይ ብዙ ርቀት እንዲሄዱ ያስችላቸዋል የሚሉ ሀሳቦች አሁን በደንብ እውነት ናቸው ብለን እንድታረጋግጥ የሚያስችልን performance የብራዚላዊ እያሳየን ይገኛል። ኦዴጋርድ ካለፈው ዓመት ደግሞ በተሻለ አምበልነቱን ባስቀጠለ መልኩ ሄዷል። ገብርኤል ሄሱስ ተመለከት የአምበልነቱን armband እሱን ያስር ኦዴጋርድ ከወጣ በኋላና እንደዚህ አይነት ነገሮችን አይተናል። እንግዲህ ለዚህ ቡድን ያዝልቅለት ነው የምትለው አይደል? ብዙ ብዙ ከፍታ ላይ የነበረ ቡድን ነው። አርሰናል እና ማንቸስተር ዩናይትድ በእንግሊዝ እግር ኳስ ላይ የነበራቸውን ከፍታ በደንብ ነው የምናውቀው። አሁን ላይ ያ ነገራቸው ተቀዛቅዟልና ብዙ ደጋፊዎቻቸው ተመልሰው ወደ ቀድሞ ተፎካካሪነታቸው እንዲመጡ ይፈልጋሉ። አርሰናል በዚህ ዓመት በደንብ ያንን ነገር እያሳየ ነው። ይሄ ነገር ያስተዳደሩ የአርቴታ ተዋቅሮ ተዋህዶ መስራት ከቀጠለ የሚቀጥለው ዓመት ከዛ ደግሞ ምን አይነት ቡድን እየሆነ ይመጣል፣ ምን አይነት እየበሰለ ይመጣል፣ በደንብ ነው የምናየው። እነ ሲቲ እኮ በአንዴ አልተገነቡም አይደል? በጋርዲዮላ ስር ከአመት አመት ከአመት አመት የባለፈው አመት ኢንቨስትመንት የዘንድሮውን እየደገፈ፣ ዘንድሮ ደግሞ የወጣው ኢንቨስትመንት የሚቀጥለውን እየደገፈ እንዲህ እንዲህ እያለ ነው የመጣውና አሁን አርሰናልም በዛ ደረጃ እየተገነባ ያለ ይመስላልና በሁለት በተቃርኖ ጽንፍ ውስጥ ያሉ ቡድኖችን ነው ዛሬ ሲጫወት የተመለከትነው። እንዳለውም ሰፊ ልዩነቱን ተመልክተን ሶስት ግቦችንም አይተን 3 ነጥብ አርሰናል ወስዶ አጠናቅናል። በአጠቃላይ ጨዋታውን በዚህ ተጠናቋል። በአጠቃላይ ከጨዋታው በፊት ስናነሳቸው የነበሩ ጉዳዮች ነበሩ። ስለ ቦርንመዝ squad መሳሳት ያንን ነገር በደንብ ቁልጭ አድርጎ የሚያሳይ የጨዋታ እንቅስቃሴ፣ አንዳንዴ መሸነፍህ ብዙ ነገሮችን ያሳያል። ጠንካራ ሆነህ ነው የተሸነፍከው ወይስ ደካማ ሆነህ ነው የተሸነፍከው የሚሉትን ነገሮች ያሳያልና በጣም ደካማውን ቦርንመዝ ነው የተመለከትነው። በመከላከል በማጥቃት ብዙ ብዙ ነገሮች የሚያንሱትን ቡድን ነውና በቀጣይ በደንብ ይሄ ቡድን ማጠናከሪያዎችን ይፈልጋል። በደንብ ይሄ ቡድን መጪዎችን ይፈልጋል። ካልሆነ ራሳቸውን እጅግ በጣም ካጠናከሩት የእንግሊዝ ሊግ ቡድኖች ጋር መፎካከር ለዚህ ቡድን ይከብደዋል ብዬ አስባለሁ።